ለምኛት ማለት ነው። ተጣልተን 15 ቀን አኩርፋኝ ውጪ እንዴት እንዴት ኢጃዛ ትይኛለሽ? ተበላሸሽ ሀቡ መከሩሽ አይደል? ሀዲቃ ልጆቹ ልታጫወቺ ስትሄጂ የሚያገኙሽ ሰዎች መከሩሽ፣ ተበላሸሽ ምናምን ብላ 15 ቀን አኩርፋኝ still ሀሳቤን አልቀየርኩም። ግግም በጣም ተናደደችብኝ። እኔ አኩርፌሽ እንኳን ሀሳብሽን አትቀይሪም? ምን ያህል እንትን ብትይ ነው አለች። ምን ያህል እንትን ብትይ ነው? በቃ እኔ ፍቅረኛ ምናምን ብዬ አልነገርኳትም። ሴቶች ጋር ነው የምሄደው ነው ያልኳት። ሴቶች ጋር ጭራሽ እንደው ከድጃ የምትባል አሁንም አለች ካታር፣ ከድጃ የምትባል ጓደኛ ነበረች እና ከድጃ ጋር ነው የምሄደው ፕሮግራም አለ ምናምን ብዬ ነው ያሳመንኳት። ከዛ ካላመንሽ ይኸው ከድጃ አናግሪ አልኳት። ከድጃ አረብኛ በጣም አሪፍ ነው። አናገረቻት፣ አመነች፣ ለቀቀችኝ። ሂጂ አለችኝ። 3 hour ነው የምሰጥሽ አለች። ትክክል። የሰው አይን አይደለም የሴጣን አይን አይመለከተኝም። Yes፣ አይደለም የሰው አይን የሴጣን አይን እኔን አይነካኝም። ለምን አለ የሚጠብቀኝ ፈጣሪ ስላለ ማለት ነው። ከዛም በኋላ ሴትዮዬ እሺ ብላ ፈቅዳልኝ ሄድኩኝና ካታር ላይ ሜዘር ሰፈሩ ሜዘር ነው ስሙ። Thank you መለስ። ሰፈሩ ሜዘር ነው ስሙ። ሜዘር ሰፈር ፕሮሚስ የሚባል ሬስቶራንት አለ። እዛ ነው የተቀጣጠርነው። ለመጀመሪያ ጊዜ በአካል የተገናኘነው እዛ ነው። 2011 ተዋውቀን 2012 ነው በአካል የተያየነው ማለት ነው። ከዛ አብረን ቁጭ ብለን ፎቶ እንነሳ አልኩት። ተነሳን፣ ምግብ እየበላን ወንድ ነው ፎቶ እንነሳ የሚለው፣ እኔ ግን እኔ ነኝ ያልኩት እንነሳ። ተነሳን እና ቀጥታ ፌስቡክ ላይ post ኩት። Because in case ከሆነ ሰው ጋር ግንኙነት ቢኖረው እንዴ ይሄ ልጅ እኮ የኔ ፍቅረኛ ነው ብላ እንድትኮምት ማለት ነው። ፖሰትኩ፣ ጠበቅኩ ጠበቅኩ፣ ማንም እያጭበረበረኝ ከሆነ እንዳቅ ማለት ነው። ከዛ ማንም ሰው comment ላይ የኔ ነው ያለ የለም። ፈረንጅ ነው አበሻ ነው እንዴት ነው? ጠበቅኩ 15 ቀን ሙሉ ማንም ሰው የኔ ነው ያለ የለም። በቃ እርግጠኛ ሆንኩ ማለት ነው ይሄ ሰውዬ እያጭበረበራል። በርግጥ አንዴ ልጄ እያጠና ስለሆነ አባቱ እያስጠና ስለሆነ እንዳይሰሙኝ እኔ ማወራላችሁ። ከዛ በቃ 15 ቀን I swear to God እኔ የምሬን ነው የምናገረው። ሳይመን ይሙት ይኸው በልጄ ማልኩላችሁ ያልኳችሁ ነገር ሁሉ እውነት ነው። ይኸው ባሌም ይሰማል። 15 ቀን ጠበቅኩና ለእሱ ግን አልነገርኩትም። እንዲህ ብዬ ፎቶ የምንነሳው የሆነ ነገር ካለ ከእውነታው እንዲወጣ ነው ምናምን ምናምን ብዬ እንደዚህ አይባልም። Just በቃ ፎቶ እንነሳ ምናምን። ከዛ እሱ ወይኔ ምን ያህል ብታፈቅረኝ ነው፣ ምን ያህል ብትኮራብኝ ነው ምናምን ነው የሚለው። ፎቶ አንስታኝ ፌስቡክ ላይ ምናምን ፖሰተችኝ ምናምን ምን ያህል ብታምነኝ ነው ብሎ ነው የሚያስበው። በዛው ታሰምጡታላችሁ ማለት ነው። ከዛ ፎቶ ወዲያው ወዲያው ቤት ሲገባ ቤቱ ገብቶ ጋብዞኝ አበሻ ሬስቶራንት ቤቴ ገባው፣ እኔም እሱም ቤቱ ገባ። ከዛ ስራዬን ጨርሼ ልጆቼን የሴትዮ ልጆች ካስተኛው በኋላ ቁጭ ብዬ ፌስቡክ በጣም ነበር። አሁን ቲክቶክ እንዴት እንደምወድ የዛኔ ፌስቡክ ሱሰኛ ነበር። በቃ ፌስቡክ እሺ አባቴ ችግር የለም። ከዛ የተዋወቅንበትን ጊዜ ምናምን እየነገርኳቸው ነው። ስለ ፌስቡክ ታሪካችን ምናምን እየነገርኳቸው እሺ አለኝ የእኔ ጌታ እሺ ይበልክ። ከዛ መዳምሽ አላየችውም። መዳሜማ ፌስቡክ ላይ block ናት። ምን ሆነሽ ነው? ፌስቡኩን የከፈተችልኝ እኮ የሴትዮ እህት ናት። ፍንዳታ የሴትዮ ታናሽ እህት አለች እና እሷ ሴትዮን block አድርጊያታለሁ። እንኳን ሴትዮን ፌስቡኩን የከፈተችልኝ የሴትዮን እህት block አድርጊያታለሁ። ከዛ ለምን እንዳያዩኝ ማለት ነው። ከወንድ ጋር አሀ ኢጃዛ ብለሽ የወጣሽው ወንድ ልታገኝ ነው ምናምን ብላ ሴትዮ እንዳትቀውጠው block አድርጊያታለሁ አስቀድሜ። የእሷን እህቶች እንዳለ አረብኛ ስለምጽፍ አረብኛ እየጻፍኩ search እያደረኩ እህቶቿ እንዳለ block፣ ሁሉንም ፌስቡክ የሚጠቀሙትን የሴትዮን family ዎች፣ የባሏን family ዎች እያንዳንዳቸውን ስማቸውን እየጻፍኩ search እያደረኩ block አጠጣኋቸው እንዳያዩኝ። ከዛ ፖሰትኩት። ማታ ልክ ልጆቼን አስተኝቼ የሴትዮ ልጆች፣ እኔ ሰራተኛ ክፍል አይደለም የምተኛው። ለምን ልጆቹ ከኔ ጋር ስለሆነ የሚተኙት ሰራተኛ ክፍል ባዶውን ነው የሚያድረው። እኔ ብቻ ነኝ ሰራተኛ የሴትዮ፣ ሌላ ሰራተኛ የለም ቤት ውስጥ። ምግብም ጽዳትም ልጅም ሁሉ ነገር እኔ ነኝ። Driver ም ሹፌርም እኔ ነኝ። በቃ ሙሉ ቤቱን ያዝኩት እኔ ነኝ። ከዛ ጎበዝ እኮ ነኝ I swear ቀልጣፋ ጎበዝ። ከዛ ቁጭ ብዬ ፌስቡክ ልጆቼ እንዳስተኛው ጓግቻለሁ። ፌስቡክ ስከፍቶ comment ታምራላችሁ ያቆያችሁ ምናምን ነው። ምንም የለም እንዴ በቃ ጀለሴት እውነተኛ ሰው ነው ማለት ነው ምናምን ብዬ የዛለት ነው በቃ ይገባልኝ። እስከዛ ድረስ በጥርጣሬ ነበር። አመት ሙሉ ስንጀናጀን የነበረው ከባሌ ጋር በጥርጣሬ ነበረ። ፎቶውን ፌስቡክ ላይ ፖስቼ ምንም አይነት ፋይል ስላልመጣ ወደ እኔ በውስጥ መጥቶ ይሄ ከዚህ ሰውዬ ጋር እንዲህ እንዲህ ምንሽ ነው ምናምን ጥያቄ ስላልመጣ እስከ 15 ቀን በኋላ በቃ ይሄ ሰውዬ ታማኝ ነው ብዬ በሙሉ ልብ የገባሁበት ማለት ነው። ከዛ በቃ ሴትዬ ማሳመን ጀመርኩ እንድትለቀኝ፣ ውጭ እንድሰራ፣ ሰው እንዳመጣላት ምናምን። ከዛን ጊዜ እሱን በአካል አግኝቼው ከተማመንኩበት በኋላ እውነተኛ ሰው ነው ብዬ ካመንኩ በኋላ ነው ሴትዬን አሳምኜ ከኮንትራት ቤት እንድትለቀኝ ጀንጅኛት በ4 ወር ልቧን ጥብት አድርጌ አሳምኜ ሰው ተክቼላት አስለምጄላት ፈታችኝ ማለት ነው። ከዛ በቃ ከዛን ጊዜ ጀምሮ ሀ ብላ ሴትዮ ከለቀቀችኝ ቀን ጀምሮ አብረን መኖር ጀመርን እኔና እሱ። ይሄ 13 ዓመታችን።
ተመስገን ለእኔም ትምህርት ሰተሽኝ። አዎ አልኳችሁ እኮ ፖስቱ፣ የፍቅረኛችሁን ፎቶ ፖስቱ ምላችሁ እኮ እኔ ዝም ብዬ አይደለም፣ እኔ ላይ ስለሰራ እኮ ነው። Thank you ፍሪታዬ፣ እኔ ጋር ስለሰራ ነው። አጣሩ መጀመሪያ፣ ፎቶን ፖስቱ፣ profile አድርጉ፣ ፖስቱ። ከዛ ችግር ካለ ትመጣለች እኮ ትኮምታለች። ይሄ ልጅ ምንሽ ነው ትልሻለች። መጀመሪያ አውቃ ፍቅረኛዬ ነው አቷሽ፣ ወንድሜ ነው ምናምን አትበይ፣ ፍቅረኛዬ ነው በይ። ከዛ በውስጥ ትመጣለች እና ፋይል ትዘረግፋለች። ያኔ አንቺ ራስሽን በጊዜ አመለጥሽ። ምንም ነገር ሳትበይ፣ እድሜሽንም ገንዘብሽንም ሳትበይ አመለጥሽ ማለት አይደል? በጊዜ በቃ አይ አራዳ ለአራዳ አይሸዋወድም ትይዋለሽ ሄደሽ።